ይሄ ቡሃቃ ይሄ ሶፋውንም እና ቂጡን ያለወጠ ሰውዬ ጋር እኔ ምን አነጋገረኝ? እኛ እኮ እሱን እኮ ቀጥቅጠን እኮ ጣል ነው እኮ፣ በቃ አለቀ እኮ። ጭንቅላቱን እኮ ነው የተመታው። አይ ያንተ መጨረሻ፣ አይ መድኃኒዓለም፣ አይ ጌታ ኢየሱስ ክርስቶስ፣ አይ አላህ፣ መጨረሻ ይሄ ይሁን። በቃ ሶፋ ላይ ተዘብዝፈ። እኔ የምልህ ግን ፀጉርህንስ አስተክል ነው፣ ወሸላህንም አስተክል ነው። ቁጭ ከማለት የተነሳ ግን ማኛው ወሸላ ወደ ውስጥ አይገባም። አንድ ቀን እኔ አሁን ይጨንቀኛል። እኔ እኮ እንደዚህ ቆሜ ደንሼ እንዲህ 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 ብዬ፣ እኔ የምልህ ተዘፍዝፈ ቁጭ ስትል ያቺ ወሸላ በስንት በመከራ ያሰራናት ወሸላ እዚህ ቱርክ ያቺ ወሸላ ስንት ደም እንደፈጀች ላብራቶሪ እኮ እኔ ሰምቻለሁ። ስንት የደም ማርጊያ ተሰጥቷት ማለት ነው። አሁን ያቺ የተሰራች ወሸላ ላይ ቁጭ ብላችሁ ቁጭ ብለህበት ምን ልታደርገው ነው? ልታጠፋው ነው። መሽኛ እንኳን ልታጣ ነው። የበላኸውን እንኳን የምታስወጣበት ማለት ነው። አይ ወሸላ፣ አይ መጨረሻ ያንተ ነገር፣ አይ መጨረሻ። ፀጉርህስ እሺ፣ እሱም ደግሞ እውሬ እውሬ የዘራው ስንዴ መስሎ እዛ ጋ እና እዛ ጋ አድጎ ፀጉርህ ማለት ነው። እውሬ የዘራው ስንዴ እዛ ጋ እና እዛ ጋ አደገ። አሁን ደግሞ ለሶስተኛ ጊዜ ከየትኛው ቦታ ነቅለን ነው የምንተክልህ ተብለህ እኮ ነው። አሁን በቀደም ዕለት እኮ ለወንድሜ እኮ ደውለህለት እኮ ምን ብለዋል? ኧረ ፀጉሬን ፀጉሬን ስትል አሁንማ ጨርሰናል፣ በቃ ያንተ ነገር ያለቀ ጉዳይ ነው። ከየቱ ጋር አንስተን እንትከልህ አሉ እኮ። ከየቱ ጋር እንትከልህ አለቀ። ያ በታሪክ በዓለም ላይ ለ15ኛ ጊዜ የፀጉር ነቀላና ተከላ የተደረገለት ኢትዮጵያዊ ዮኒ ማኛ ሪኮርድ ሰበር ለ15 ጊዜ። አሁን ደግሞ ከበግ ላይ እየተነቀለ ካልተተከለልህ በስተቀር